Israeli airstrikes on Damascus and elsewhere in Syria are further challenging a fragile situation.
እስራኤል ከ100 በላይ የአየር ጥቃት በመላው ሶሪያ ምን ሲደረግ ፈጸመች? የኔታንያሁ ምላሽ ያው ለደህንነታችን ስጋት ነው የሚል መሆኑ ግልጽ ሆኖ ሳለ ከሶሪያውያን በኩል ደግሞ ሉዓላዊነታችን ተደፈረ የሚል ሆኗል። ደማስቆ ጭምር የአይዲኤፍ ሰለባ መሆኗ ሳያንስ ቀጠናዊ ውጥረቱ ዛሬ ከመቼውም ጊዜ በላይ ስጋት እንዲፈጠርበት ሆኗልም ተብሏል። ካታር፣ ሳውዲ፣ ኢራንና ኢራቅ እስራኤል በሶሪያ ምድር ውስጥ ግዛት የመቆጣጠር አደገኛ መንገድ ላይ ናት በሚል የማውገዛቸው ሚስጥርም ከጎላን ተራሮችን አልፎ ከመሄድ በላይ የአየር ጥቃቱ በሶሪያ በመበርታቱ ጭምር ሆኗል። የካታሩ ጠቅላይና የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን ቢን ጃስሚን አልታኒ ዶሃ አደገኛውን አካሄድ ከሶሪያ ግዛት አንድነትና ዓለም አቀፍ ሕግ ጥሰት አንጻር እንደምትመለከተው ያሳወቁ ሲሆን፣ በመካከለኛው ምስራቅ ፖለቲካ ውስጥ የማደራደር ሚና እየተወጣች የምትገኘውን ካታርን ሌላ የፖለቲካ አቋም ውስጥ እንድትገባም በር ይከፍትባታል። የሶሪያን ግዛት ለመቆጣጠር የሚደረገው ሙከራ መካከለኛው ምስራቅ ለተጨማሪ ቀውስ ይዳርገዋል ባይ ናት ካታር። የአሳድ መንግስት ሲገረሰስ እስራኤል ወዲያውኑ ከጎላን ተሻግራ መላ ሶሪያን በአየር ጥቃቷ የማዳከም አካሄድ ውስጥ መሆኗም ከዚሁ አንጻር የሚታይ ሆኗል። ሳውዲ አረቢያን ብትሆን እስራኤል ዓለም አቀፍ ሕግጋትን እየጣሰች መሆኗና ሶሪያ ደህንነቷን እንዳታስጠብቅና የግዛት አንድነቷን እንዳታስከብር ፖለቲካዊ ሴራ እየሰራችባት ነው በሚል አውግዛታለች። የሳውዲው የውጭ ጉዳይ ሚኒስትር ፋይሰል ቢን ፈርሃን አልሳውድ ዓለም አቀፉ ማህበረሰብ እስራኤልን እንዲያወግዝም ጥሪ አቅርበዋል። የኢራቅ የውጭ ጉዳይ ሚኒስትርም የጸጥታው ምክር ቤት የቴልአቪቭን ድርጊት እንዲያወግዝና ኃላፊነቱን እንዲወጣም ያሳሰበ ሲሆን፣ ነገሮች በዚህኛው መንገድ የሚቀጥሉ ከሆነ ቀውሱ ውስብስብ ይሆናል በሚል አጽንኦት ለመስጠት ሞክረዋል። ኢራንም እስራኤል ዓለም አቀፍ ሕግን ጥሳለች በሚል ሰኞ አመሻሹን ብርቱ ጋዜጣዊ መግለጫ በውጭ ጉዳይ ሚኒስቴሯ በኩል ሰጥታለች። የዳዊት ቤንጎሪያኑ አካሄድ ለአያቶላዎቹ ሳይዋጥ ግማሽ ክፍለ ዘመን ነጉዷል። የኢራን ጦር አዛዥ ሜጀር ጀነራል አብዱራህማን ሙሳቪ የትኛውንም ስጋት ለመጋፈጥ ዝግጁ ነን ማለታቸውም ሰምተዋል። እንዲህ አይነቱ አካሄድ ደግሞ ቴልአቪቭና ቴህራን ዛሬም እንደ ትናንቱ ውጥረት ውስጥ የመግባታቸው ነገር ግልጽ መሆኑን ይጠቁማል። በሌላ በኩል የእስራኤል እግረኛ ጦር ከደማስቆ 25 ኪሎ ሜትር ላይ ቆሟል የሚል መረጃ ከሶሪያ ኃይሎች መሰማቱ ሳያንስ የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ከሰሜን አትላንቲክ የጦር ጥምረት ዋና ጸሐፊ ጋር ሲነጋገሩ አንካራ ከአሸባሪዎች ነጻ ሶሪያን ነው የምትፈልገው ማለታቸው የውጥረቱን ቀጣይነት ይጠቁማል። እስራኤል አልአሳድ እንደወረዱ የሶሪያን ግዛት ከጎላን ተራራ የሚለየውን ከወታደራዊ እንቅስቃሴ ነጻ የተባለውን ቀጠና ጥሳ ገባች ሆኗል ነገሩ። በአምስት መንደሮች ውስጥ ያሉ የሶሪያ ነዋሪዎችን በስልታዊው ቀጠና ከቤታቸው እንዳይወጡም አስጠንቅቃለች። ኔታንያሁ በ1966 በሶሪያና በእስራኤል መካከል የተፈጠረውን ነጻ ቀጠና ጦሩ እንዲይዝ ከማድረጋቸው የተነሳ ነው ይህ ሁሉ አለመግባባት በመካከለኛው ምስራቅ ላይ እየሰፋ የመጣው። የመንግስታቱ ድርጅት የሰላም አስከባሪ ኃይሎች በጎላን ተራሮች የቴልአቪቭ እርምጃ 1966ቱን ስምምነት የሚጥስ ነው ብሏል። እስራኤል በድንበር በኩል ጥሳ ከመግባቷን ባሻገር ደማስቆ፣ ሆምስና ቃምሽሊ የአየር ኃይል ጦር ሰፈሮችን መደብደቧ ተነግሯል። በላታኪያም እንዲሁ ጥቃት እንደሰነዘረች ተሰምተዋል። እስራኤል የሀያት ታሪር አልሻም መሪ አቡ መሐመድ አልጀዋላኒ ከጎላን ተራሮች የሚመዘዙ በመሆናቸው ለነገሩ ትኩረት እንድትሰጥም አድርጓታል እየተባለ ነው። 20 ሺህ ሶሪያውያን አብዛኛዎቹ ድሩዞች በዚያ አካባቢ እንደሚኖሩ ይታወቃልና ነገሩ ቀላል እንዳልሆነ ፖለቲካዊ ግምቶች እየተቀመጡ ነው። እስራኤል መሳሪያዎች በጽንፈኞች እጅ እንዳይወድቁ በመላው ሶሪያ የአየር ድብደባ እየፈጸመች መሆኑ የቀጠናውን ፖለቲካ እያወሳሰበው እንደሚሄድ ማሳያ ሆኗል። በእርግጥ መሳሪያዎቹን የማውደሟ ምስጢር ሶሪያን ከማዳከም አንጻር አብሮ የሚቃኝ ሆኗል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሳድ ስርወ መንግስት መገርሰስን ተከትሎ የኬሚካልና ስትራቴጂክ የጦር መሳሪያዎችን ለማውደም በሚል ከ100 በላይ የአየር ጥቃት ማድረሳቸው አነጋጋሪ ሆኗል። ዋና ከተማዋን ደማስቆን ጨምሮ በተለያዩ የሶሪያ ክፍሎች የደረሰው የአየር ጥቃት ትርጉሙ ዛሬም በሶሪያ ምድር የተረጋጋ የፖለቲካ ስርዓትን የሚከተል መንግስት እንዳይኖር ማድረግ ነው፣ ሌላ አይሆንም እያስባለው ይገኛል። መቀመጫውን በብሪታንያ ያደረገው የሶሪያውያን ሰብአዊ መብት ታዛቢ SOHR እስራኤል በመላው ሶሪያ ወታደራዊ ኢላማዎችን ግምት ውስጥ አስገብታ ጠንካራ እርምጃ መውሰዷን ዓለም ልታውቅ ይገባል የሚል ግልጽ መረጃውን አጋርተዋል። ላለፉት ቀናት እስራኤል ይህን ሁሉ ጥቃት ስትሰነዝር በደማስቆ ጣቢያ የኢራን ሳይንቲስቶች ለሮኬት ግንባታ ይጠቀሙበታል ያለችውን ስፍራም ጭምር ኢላማ ውስጥ አስገብታለች። እንደ መንግስታቱ ድርጅት ኬሚካል ተቆጣጣሪ ድርጅት የኬሚካል ጦር መሳሪያ ክልከላ ድርጅት OPCW ትርጓሜ ኬሚካል የጦር መሳሪያ ሆነ ብሎ ሰዎችን ለመግደል ጥቅም ላይ የሚውል ኬሚካል አሊያም ከባድ ጉዳት የሚያደርስ አደገኛ ቁስ ነው ይለዋል። የኬሚካል መሳሪያ ማከማቻዎች በእስራኤል ጦር ኢላማ ውስጥ የገቡም ሲሆን እስራኤል ለጥቃቱ ምክንያት የምትለው መሳሪያዎቹ በጽንፈኞች እጅ እንዳይወድቁ ቀድሜ ለማውደም ነው የሚለውን ሆኗል። እስራኤል በጎላን ተራሮች ተሻግራ የሶሪያን ግዛት ይዛለች በሚል በበርካታ ሀገራት እየተወነጀለች ባለችበት ሰዓት እየተፈጸመ ያለ ጥቃት መሆኑ የቴልአቪቭ ዓላማ ግዛቷን ማስፋት ነው ወደሚል ድምዳሜ አረቡን ዓለም እየወሰደው ይገኛል። ታዲያ የአሳድ መንግስት መውደቁን ተከትሎ አልአሳድም ወደ ሞስኮ ጠቅልለው መሄዳቸውን ግምት ውስጥ አስገብቶ የመንግስታቱ ድርጅት በሶሪያ ጉዳይ መክሯል። በሚቀጥሉት ቀናት ውስጥ መግለጫ እንደሚያወጣ የሚጠበቅ ሲሆን አሁን ላይ ደማስቆ የገባችበትን ፖለቲካዊ ቀውስ ከተፋላሚዎቹ አንጻር እንዴት መቃኘት እንዳለበትም ፈተናው ሊበዛ ይችላል። በተለይም የውጭ ኃይላትን ጣልቃ ገብነት ድርጅቱ ማስቆም እንዳለበት፣ የአሜሪካና የሩሲያን የፖለቲካ ፍላጎት በቀጠናው ላይ በምን መንገድ ሚዛኑን ያስጠብቃል የሚለውም ምላሽ አልባ ጥያቄ ሊሆን ይችላል። ምክንያቱ ደግሞ በጸጥታው ምክር ቤት ወይም ሞስኮ አሊያም ዋሽንግተን እንደማይግባቡ አሊያም ድምፅን በድምፅ የመጨፍለቅ መብታቸውን ስለሚጠቀሙ ነው። እስራኤል የአየር ድብደባዋን የፈጸመችው የተባበሩት መንግስታት የኬሚካል መሳሪያዎች ሁኔታ ጥንቃቄ እንደሚያስፈልገው ለሶሪያ ኃይሎች ባስጠነቀቀበት ማግስት ሲሆን የጦር መሳሪያዎቹ በየትኛውም አካል ላይ የሚያደርሱ ጉዳት ውስብስብና ከባድ በመሆኑ ዓለም በሕግና በስርዓት የምትይዝበት መንገድ እንደተቀመጠለት ይነገራል። በዓለም አቀፍ ሰብአዊ ሕግ መመራት እንዳለበት ብርቱን አቋማቸውን ተሟጋቾች የሚያንጸባርቁትም ከዚሁ ከጉዳቱ አንጻር ነው። በእርግጥም ጥቅም ላይ እንዳይውሉ በዓለም አሰራሯ ክልክል ናቸው። ታዲያ ሶሪያ ምን ያህል ምጣኔና በየትኛው የግዛቷ ጥግ ላይ የኬሚካል መሳሪያ እንዳላት ግልጽ የሆነ ነገር ባይኖርም በሽር አልአሳድ የኬሚካል መሳሪያዎቹን ወደ አንዳች ቦታ እንዳከማቿቸው ግምቶች ይቀመጣሉ። ያም ሆኖ የእስራኤል በይሆናል የምታደርሰው የአየር ጥቃት ደግሞ የሶሪያ ሉዓላዊነት አደጋ ውስጥ የሚከት ከመሆኑን ባሻገር በንጹሐን ላይ የኬሚካል ጦር መሳሪያዎቹ ቀውስ እንዳይፈጥሩ ሰብአዊ ስጋቱም ከትናንቱ ዛሬ የከፋ እንዳይሆን በስጋት መልክ እየተቀመጠ ይገኛል። የኬሚካል ጦር መሳሪያ አጠቃቀምን በተመለከተ ደማስቆ ከ11 ዓመታት በፊት ስምምነቱን መፈረሟ የሚዘነጋ ባይሆንም ከአንድ ወር በኋላ በደማስቆ መውጫ መሳሪያው ለጦርነት ውሎ ከ1400 በላይ ሰዎችን ሕይወት መቅጠፉ እንዲሁ የሚታወስ ነው። አሜሪካንና ብሪታንያን ጨምሮ ምዕራባውያን የአሳድ መንግስት የፈጸመው ነው በሚል ሲከሱ፣ በሌላ በኩል አሳዳውያኑ ተቃዋሚዎችን ከሰው እንደነበር የሚዘነጋ አይደለም። በሶሪያ ከ1300 ቶን በላይ የኬሚካል መሳሪያ በመንግስታቱ ድርጅት እንዲከሽፍ ተደርጓል። በሶሪያ ከ2014 እስከ 2018 ከ105 በላይ የኬሚካል መሳሪያ ጥቃቶች መፈጸማቸውን የምርመራ ጥናቶችም ጠቁመዋል። እስራኤል ከአየር ድብደባው በተጨማሪ የመንግስታቱ ድርጅት ወታደራዊ ነጻ ቀጠና buffer zone ወዳደረገው የጎላን ተራራ አካባቢዎች ወታደሮቿን ማስፈሯ የሶሪያን ፖለቲካ መወሳሰብ ያመላክታል። በተለይም የጎላን ተራሮች ከደማስቆ በደቡብ 60 ኪሎ ሜትር ርቀት ላይ ያለ ስፍራ በመሆኑ ለእስራኤል ኃይሎች በቀላሉ ሶሪያን ለመደብደብ በር ከፍቶላቸዋል። በ1967ቱ የ6 ቀናት ጦርነት የያዘችው ሲሆን በራሷ የበላይነት የተቆጣጠረችው ደግሞ በ1981 እንደነበር የሚዘነጋም አይደለም። የእስራኤል መከላከያ ሚኒስትር እስራኤል ካትዝ ጎላንን የምንቆጣጠረው ለደህንነታችን ነው፣ ለተወሰነ ጊዜ ነው የምንቆየው የሚል ሀሳብም አጋርተዋል። እስራኤል በሶሪያ ጉዳይ ጣልቃ የመግባት ፍላጎት እንደሌላትና ይሄኛው እርምጃ ግን የዜጎቿን ደህንነት ለመጠበቅ የተደረገ ነው ቢሉትም ካትዝ ደማስቆንና መላ ሶሪያን በአየር ጥቃት ሲያተራምሱ ከማደር በላይ ምን ጣልቃ ገብነት አለ ወደሚል ድምዳሜም የሚወስድ ነው። ታዲያ እስራኤል ካትዝ ቴል አቪቭ ሶሪያ ውስጥ የአየር መቃወሚያ ስርዓቶችን፣ ሚሳይልና ስልታዊ ስትራቴጂክ መሳሪያዎችን የማውደም ስራዋን አጠናክራ እንደምትቀጥል ይፋ ማድረጋቸውም የማይበርደው የመካከለኛው ምስራቅ ውጥረት በኢራን በኩልም ሌላ መልክ እየያዘ መምጣቱን ሊጠቁም ይችላል።